ብዬ አኩርፈዋለሁኝ። እሱ ቤተሰብ ጋር ሄዷል። እኔ ደግሞ እንደዚህ አርጌ ፈርሼ ልጆቼና ባለቤቴ ጋር እውላለሁ ብዬ ደስተኛ ሁኜ ስቀመጥ ጀማልዬ ደግሞ እኔ ማዘር ጋር ደግሞ ነው ብሎኝ ጥሎኝ ሄደ። ዛሬ በጣም አስጠላኝ፣ ከፋኝ። ምክንያቱም ቤተሰብ ሁሉም አለው እኔም አለ ቤተሰብ፣ ግን ልጆቼን ይዤ ስንቱን አጓጉዤ እሄዳለሁ። ደግሞ ማሂር ህፃን ስለሆነ አሁን ንፋስ ይመታብኛል ምናምን። የጾም በዓልን ወይ ደግሞ የአረፋ በዓልን እቤት ማሳለፍ ሚስቱ ልጅ ይዛ ስትቀመጥ እሱም ልጆች ውስጥ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? ኢድ ሙባረክ ብያለሁኝ። እንግዲህ ዛሬ በጉዝጓዝ መጥቻለሁ። ቤቴን እየፈራረሽኩኝ ነው። አሚትዬ እና እኔ ቤት እየጎዘጎዝን ጎዝጉዝ ማማዬ። እንዴት ናችሁ? ዛሬ ኢድ ሙባረክ ቢያችሁ። እንዴት ነው ጉዝጓዝ ጉዝጎዛሽ ወይ? እና እንግዲህ ዛሬ ጉዝጓዝ በጉዝጓዝ ልናረጋችሁ ነው። እስኪ አሚትዋ እንግዲህ ቤቴን እየፈራረሽኩኝ ነው። አቀራርቤ ምናምን ቤቴን ፏ አድርጌ ቡና መጠጣት እስኪ በቃሽ አስተካክለሽልኝ የኔ ቆንጆ ልጅ የኔ ምርጥ ልጅ። እስኪ ይሄ እዚች ከዛ በኋላ ይሄው ከዛ ምንድን ነው የምትስቂብኝ? አምዲ ያስቃል እንዴ? የኔ ቆንጆ ነው። እስኪ ያስቃል እንዴ? ፈታይ ለምን መጣሁኝ እንዴ? ለምንድን ነው የሚያስቀው? አንቺ ያስቃል ነው ያልሽው? እሺ ከዛስ ምንድን ነው? ኧረ ኢድ እኮ ነው። ኢድ ሙባረክ ልንላቸው ቤተሰቦቻችንን። አዎ እስኪ ኢድ ሙባረክ እንበላቸው አይደል እንዴ? ኢድ እኮ ነው። እስኪ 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 እንግዲህም የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ዛሬ የመጣሁባችሁ አኩርፌ ነው። አኩርፌ የመጣሁበት ምክንያት አሚቲና እኔን ጀማልዬ ትቶን ቤተሰቦቹ ሂዷል። ስለዚህ እኛ ደግሞ ለምን ብለን አኮረፍን። ምክንያቱም ታስታውሱ ከሆነ ለጾመ ፍች ጊዜ የኢድ ጊዜ ሂዷል ቤተሰብ ጋር እኔና ልጆችን ጥሎ እና እኔና ልጆቼ ቤት ውስጥ ለምን ብቻችን እንውላለን ብዬ አኩርፌያለሁ። በዛን ጊዜ ሂደህ ለምን አሁን ሄድክ ማለት ቤተሰቡ ጋር መሄዱን ጠልቼ ሳይሆን ለምን ትቶ እንሄዳለን? እኔ ብቻ ነኝ እንዴ ልጅ የወለድኩት? የእሱም ልጆች ናቸው፣ አብሮኝ መዋል አለበት ብዬ አኩርፈዋለሁኝ። እሱ ቤተሰብ ጋር ሄዷል። እኔ ደግሞ እንደዚህ አርጌ ፈርሼ ልጆቼና ባለቤቴ ጋር እውላለሁ ብዬ ደስተኛ ሁኜ ስቀመጥ ጀማልዬ ደግሞ እኔ ማዘር ጋር ደግሞ ነው ብሎኝ ጥሎኝ ሄደ። ዛሬ በጣም አስጠላኝ፣ ከፋኝ። ምክንያቱም ቤተሰብ ሁሉም አለው እኔም አለ ቤተሰብ፣ ግን ልጆቼን ይዤ ስንቱን አጓጉዤ እሄዳለሁ። ደግሞ ማሂር ህፃን ስለሆነ አሁን ንፋስ ይመታብኛል ምናምን እያልኩኝ አልሄድኩም እና እሱ ጥሎኝ ሄደ። ስለዚህ ልጆቹ የኔ ብቻ ናቸው ወይ የእሱም ናቸው? እና ለምን እኔ ጋር አልዋለም? እንደዚህ አሳምሬ ኢድን በመዋሌ እሱ ጋር ደስተኛ ሆኜ በመዋል እሱ ደግሞ ጥሎኝ ሲሄድ በጣም ተናድጄ ተበሳጭቻለሁ። ስለዚህ በደህና ዱላ እንዲገርፉልኝ ነው ዛሬ እንደዚህ የመጣሁት። አኩርፌያለሁ። መቼም ለእናንተ የምስቀው ያው ለእናንተም ማኩረፍ አይጠበቅብኝም አይደል? እንዴ እናንተ ምንም አላደረጋችሁም። ጀማል ነው ጥሎኝ ሄደው፣ ጀማል ነው የማኮርፈው። ስለዚህ በደንብ ነው የማኮርፈው። በቃ እንደውም እጣለዋለሁ አሁን በኋላ ማለት ነው። እና እንዴት ይዟችኋል? ሰላም ናችሁ? አኩርፍ ያለው ያው እንግዲህ በኩርፊያዬ ምክንያት ያው በደስታም በኩርፊያም በጸብም ሁሉንም እናንተን ማሳወቅ ስላለብን እንደ ቤተሰብ ነን መቼም ማንኛዎቻችሁ ጋራም እና እንግዲህ
አባቴን እወደዋለሁ፣ ገዝቶልኛል።
ይሄን ማን ገዛልሽ?
አባቴ።
ትወጂዋለሽ? እስኪ በይ። እና አሚቲ ጧት እንዳታኮርፍበት እችን አሙኝቷት ይኸው ልጅ ገሎሽ አላየሽ? እችን አሙኝቶሽ የበዓልሽን ጥሎሽ ሄደ። ማለቴ ይሄንን ለህፃን እንደዚህ አይነት ነገር ብልጭልጭ ነገር ይወዳል። በነገራችን ላይ ይሄንን ገዝቶላት እመጣለሁ ብሏት ሄደ እና በነገራችን ላይ ቤተሰብ ጋር መዋል በዓልን ደስ ይላል። ባይሆን ግን አንዳንዴ ደግሞ ሚስትንም ማስታወስ ግድ ይላል እላችሁ ነው። እንደዚህ ስላችሁ እንዴ ሀዋ ምን ማለትሽ ነው እንዳትሉኝ እንጂ ሚስትንም ማስታወስ ግድ ይላል። አንዳንዴ የጾም በዓልን ወይ ደግሞ የአረፋ በዓልን እቤት ማሳለፍ ሚስቱ ልጅ ይዛ ስትቀመጥ እሱም ልጆቹ እስከሆኑ ድረስ አብሮ ማሳለፍ አለበት። እኔ እንደምለው ማለት ነው። ጀማል ስለሄደ ጥሎኝ አኩርፍ ያለው ለላ እና እንግዲህ ብርዝ ሳይቀር ነው ያደረኩት ማለት ነው። በዓላችንን ብርዝ ሳይቀር አድርጌ እንግዲህ እሱ ጥሎኝ ሄደ። ረረረረ እኔማ ብርዜን ጠጥቼ ቁጭ ልበል እንጂ በኩርፊያ እንግዲህ እና ብርዝ፣ ዳቦ፣ ቆሎ ሁሉን ነገር ሰርቼ ነው ትቶኝ ሄደው። እና ብርዝ በነገራችን ላይ በማር ነው የሚሰራው፣ ሌላ ነገር የለውም። ስለዚህ እንደዚህ አድርጌ ፈርሼ ጥሎኝ ሄደ። እንድትደበድቡልኝ እንድትቆጡልኝ ያው ካጠፋውም ደግሞ ትነግሩኛላችሁ። እና ሚጥዬ ጋፏ ብትን እያልኩ ነው። ብቸኛ ነኝ ብቸኛ ህይወቴ ብዬ መዝግብ ያለው አይደለም አማዬ። እና አባቴን እወደዋለሁኝ። ትወጂዋለሽ ትጠሊዋለሽ? በጣም። እኔ ነው የምወጂው ባባሽን? ባባሽን እኔን አወጂኝ? እና ለማንኛውም ማሚቲ በነገራችን ላይ አባቷን በጣም ነው የምወደው፣ እኔን አወደኝም። ምክንያቱም አልቀስ ወጅኝ እኔም እኮ እናት አለኝ። እና ያው አባቷን በጣም ነው የምወደው። እኔ ጋር አብረን ስንውል ስመታት ስታጠፋ ስመታት ስለምትውል እኔን አፈልገኝም። አባቷ በሚመጣ ሰዓት ደስተኛ ሆና እሱ ጋር እንትን ማለት ነው የምፈልገው። እና ያው ልጅ አብሯችሁ ሲውል ይመረራችኋልና አወጅኝም አልቅስ አወጅኝም። ባባሽም ጥሎኝ ሄዷል። አንቺም ጥሎሽም አላለቅስም። ላልቅስ በቃ ልሂድብሽ። አወጅኝም በቃ ተይው ነይ አሁን ቁጭ በይና ስወጂ ትበጫለሽ። እና እንግዲህ እንዴት ይዟችኋል? የበዓል እንግዲህ የበዓል ስራ እንደሚያደክም አውቃለሁ። ፈጣሪ እህቶቼ አላህ ይገዛችሁ፣ በአላህ ይገዛችሁ። እንግዲህ እናንተ በዓላችሁ ገና ነው። አሁን ዛሬ በዓል የሚውል የለም። እንግዲህ እኔ ይኸው ቤቴ ውስጥ እንደዚህ እየሆንኩ ነው። ከስደት መልስ እንደኔ ሆናችሁ ፈጣሪ እንግዲህ እናንተንም ያደርጋችሁ ላለሁኝ። በበዓል ቤታችሁ ውስጥ ፏ ብትን ብላችሁ ከልጆቻችሁ ከቤተሰባችሁ ከሁሉም።